በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለአዲሱ ዓመት በሰላምና በጤና አደረሳችሁ።
አበባዬ ሆይ፣ አበባዬሽ ሆይ፣ አበባዬ ሆይ፣ አበባዬ።
ዓመታት ተፈጽመው አዲስ ዓመት ስንጀምር ቅዱስ ዮሐንስ፣ አውደ ዓመት፣ አዲስ ዓመት፣ እንቁጣጣሽ እየተባለ ይጠራል። ሊቃውንቶች እንደሚያስረዱት እንቁጣጣሽ የሚለው ስያሜው አመጣጥ ወይም ጥንተ ታሪክ በመጀመሪያ ኖህ ለሦስቱ ልጆቹ አህጉራትን በዕጣ ሲያከፋፍላቸው አፍሪካ ለካም ደረሰችው። በአፍሪካ ምድርም ሲገባ በመጀመሪያ ያረፈው በኢትዮጵያ ነበር። ሀገሪቱም በአደይ አበባ አሸብርቃ ነበር። ወሩ ወርሃ መስከረም በመሆኑ ደስ ብሎት እንቁ ዕጣ ወጣልሽ፣ ይህችን ወቅት እንቁጣጣሽ ብሏታል። ሁለተኛው የሀገራችን ንግሥት ንግሥተ ሳባ የንጉሥ ሰለሞንን ዜና ጥበብ እየሰማች ስታድንቅ ትኖር ነበር። በጆሮዋ የሰማችውን በዓይኗ አይታ ለመረዳት ስለፈለገች በግመሎች ላይ ሽቱና እጅግ ብዙ ወርቅ እንዲሁም ደግሞ በኢትዮጵያ የሚገኝ በኢየሩሳሌም የማይገኝ ልዩ ልዩ ገጸ በረከት አስጭና ከብዙ ሰራዊት ጋር ወደ ኢየሩሳሌም ገባች። ከንጉሱ ከሰለሞኑም ጋር ተገናኝታ የያዘችውን ገጸ በረከት ከሰጠችው በኋላ ብዙ ነገሮችን ጠየቀችው። እርሱም አንድ ነገር ላይ ሰውሮ ሁሉንም ገለጸላት። ቤተ መንግስቱንም ቤተ መንግስቱ የሚገኙ እጅግ በጣም የከበሩ ዕቃዎችንም ሁሉ አስጎበኛት። አስጎብኝቷት ሲያበቃ እንቁ ለጣጣሽ ጌጥ ይሁንሽ ሲል እጅግ በጣም የከበረ እንቁ አበረከተላት ወይንም ደግሞ ሰጣት። ወሩም ወረሃ መስከረም ነበር። ከዚህ በመነሳት እንግዲህ እንቁጣጣሽ የሚለው መጥቷል። አሁን ከሚፈጸመው ስነ ስርዓት ደርሶ በመፈጸም ላይ ይገኛል። የሚከበረው መስከረም 1 ቀን ነው። አንድም እንቁ ዕፃ ወጣሽ ብሎ የአበባውን መፈንዳት ያስረዳል። መስከረም 1 ጌታችን መድኃኒታችን ኢየሱስ ክርስቶስ ያጠመቀው የቅዱስ ዮሐንስ መታሰቢያ ዕለትም ነው። መስከረም 2 ደግሞ ይህ አባት አንገቱን የተቆረጠበት ቀን ነው። በገሊላ ሀገር የነገሰ ሄሮድስ የሚባል ሰው ነበር። እርሱም የወንድሙን የፊልጶስን ሚስት ሄሮድያዳን ስላገባ ቅዱስ ዮሐንስ ሳይፈራ ንጉሱን የወንድምህን ሚስት ልታገባ አልተፈቀደልህም ብሎ ይነግረው ነበር። በዚህ ምክንያት ንጉሱ ተቆጥቶ ዮሐንስን አስሮት ነበር። ሊገለውም ፈልጎ ሕዝቡ ዮሐንስን በጣም ስለሚወዱት እነርሱን ፈርቶ ተወው። አንድ ቀን የሄሮድስ የልደቱ ቀን በሆነ ጊዜ ታላቅ ድግስ ተደግሶ እንግዶች ተጋባዦች ተሰብስበው ሲበሉና ሲጠጡ የሄሮድያዳ ልጅ በመካከላቸው ገብታ ለንጉሱ ዘፈነችለት፣ ደስም አሰኘችው። ስለዚህ የምትለምነውን ሁሉ ሊሰጣት ማለላት። እርሷም እናቷን አማክራ የመጥምቁ ዮሐንስን ራስ አሁን በሳህን ስጠኝ አለችው። ንጉሡም ወታደሮቹን ልኮ በእስር ቤት ሳለ የዮሐንስን ራስ አስቆረጠው። ራሱንም በሳህን አምጥተው ለዚያች ልጅ ሰጧት። እርሷም ወስዳ ለእናቷ ሰጠቻት። እግዚአብሔርም ለቅዱስ ዮሐንስ አንገት ክንፍ ሰጣት። እየበረረችም ለ15 ዓመት አስተማረች። እንግዲህ ታሪኩ ባጭሩ ይህንን ይመስል ነበረ። መልካም አዲስ ዓመትን ተመኝተን መጪውን ዓመት ጠንክረን የምንሰራበት፣ የጀመርነው ነገር ካለ የተሻለ ደረጃ የምናደርስበት፣ የጀመርነው ከሌለ ያሰብነውን የምንጀምርበት፣ ያሰብነው ነገር ከሌለ ደግሞ ለማሰብ የምንነቃቃበት እንዲሆን እንመኛለን። እንዲሁም ደግሞ ከቻልን ለሰዎች የምንተርፍበት፣ ካልቻልን ደግሞ ራሳችንን የምንችልበት እንዲሆንልን አሁንም ምኞታችን ነው። እንቁጣጣሽ በየዓመቱ ያምጣሽ። መልካም አዲስ ዓመት።
አምላክ በደሙ ባነጻት፣ የመላክ ስርዓት ባለባት፣ በማይበረስ ስርዓቷ፣ በማይከለስ እምነቷ፣ ምግባር ትሩፋት ሰርተው ተዋሕዶን እምነት ይዘው ጸንተው ይኑሩ።